ሰላም ጤና ይስጥልን። ዕለታዊ ዜና እናሰማለን። ከዜናው ጋር ደጀኔ ጉተማ ነኝ። በኦርቶዶክስ ተዋሕዶ ቤተ ክርስቲያን ምዕራብ አርሲ ሀገረ ስብከት በሚገኝ ቤተ ክርስቲያን ውስጥ አገልጋይ የሆነው ዲያቆን ጫላ ደገፋ በአፋን ኦሮሞ በመቀደሱ ከስራ መታገዱ ተሰማ። ለዲያቆን ጫላ የተጻፈ ደብዳቤ ሰኔ 18 ቀን 2015 ዓ.ም በአፋን ኦሮሞ ቀድሰሃል ይላል። ይህም ጥፋት መሆኑን የሚገልጸው የሀገረ ስብከቱ ደብዳቤ ዲያቆኑ ከዚህ በፊትም ተመሳሳይ ድርጊት በመፈጸሙ በተደጋጋሚ መቀጣቱን ያትታል። በመሆኑም ከስራ መታገዱን ይገልጻል። ዲያቆን ጫላ ደገፋ ከዚህ በፊትም በአፋን ኦሮሞ በመዘመሩ፣ በመቀደሱና ቤተ ክርስቲያኗን በማገልገሉ በተደጋጋሚ ዛቻ ሲደርስበት እንደቆየም ለዲያቆኑ ቅርበት ያላቸው ምንጮች ገልጸዋል። የኦርቶዶክስ ተዋሕዶ ቤተ ክርስቲያን ነባሩ ሲኖዶስ በኦሮሚያና ብሔሮችና ብሔረሰቦች ሲኖዶስ የተሰጠውን የ25ቱን ኤጲስቆጶሳት ሹመት ውድቅ ማድረጉ ተነገረም። ነባሩ ሲኖዶስ ለራሱ ያለውን 9 ኤጲስቆጶሳትን ለኦሮሚያና ደቡብ ክልል ሾሜያለሁ ብለዋል። ከ25ቱ ተሿሚ ኤጲስቆጶሳት ውስጥ 3ቱን ብቻ መውሰዱ ነው የተነገረው። በኦሮሚያ ሀገረ ስብከት የሚገኙ ምዕመናን በበኩላቸው ይህ ውሳኔ ፍጹም ተቀባይነት የለውም ብለዋል። የነባሩ ሲኖዶስ ውሳኔ የኦርቶዶክስ ተዋሕዶ ቤተ ክርስቲያንን ለሁለት ሊከፍል የሚችል አደገኛ ውሳኔ እንደሆነም ገልጸዋል። ከ25ቱ ኤጲስቆጶሳት ውጪ ሌላ አንቀበልም ያሉት ምዕመናን ኤጲስቆጶሳቱ በአፋጣኝ ወደ ተመደቡበት ሀገረ ስብከት እንዲመለሱም ጠይቀዋል። በግድ እኛ የምንፈልገውን ሰው ተቀበሉ የሚል አካል ካለ ከምዕመናን ጋር መጋጨት ነው የሚሆንበት በማለት ነባሩ ሲኖዶስ ከድርጊቱ እንዲቆጠብም አሳስበዋል። በቤተ ክርስቲያን ውስጥ መሽጎ ለዘመናት ፖለቲካ ሲያራምድ የቆየ ቡድን ዛሬም በዚያ አፍራሽ ድርጊቱ ቀጥሎበታል። ይህ ደግሞ ፍጹም ተቀባይነት አይኖረውም ብለዋል። የፌዴራል ተቋማት በአንድ ብሔር ተወላጆች እንዲያዙ መደረጉ የሀገሪቱን ህብረ ብሔራዊ ስርዓት የሚያፋልስ መሆኑን ምሁራን ገለጹ። አካሄዱ ብሔር ብሔረሰቦችን በሀገራቸው ባይተዋር የሚያደርግ አካሄድ እንደሆነም ተናግረዋል። አብርሃም ብሩ ዝርዝር ዘገባ አዘጋጅተዋል።
የኢትዮጵያ የፌዴራል መንግስት ተቋማት፣ የልማት ድርጅቶች እንዲሁም የፊንፊኔ ከተማ አስተዳደር የመንግስት መስሪያ ቤቶች በአማራ ክልል ተወላጆች በስፋት መያዛቸውን መረጃዎች ያመላክቷል። መረጃዎች እንደሚያሳዩት ከፊንፊኔ ከተማ አስተዳደር የመንግስት ሰራተኞች ውስጥ ከ60% በላይ የአማራ ተወላጆች ናቸው። ሰሞኑን የወጣው የኢትዮ ቴሌኮም የአመራር ስብጥር መረጃም እንዳመለከተው ከ90% በላይ የድርጅቱ አመራሮች የአማራ ተወላጆች መሆናቸውን ያመላክታል። በኢትዮጵያ አየር መንገድ ውስጥ ያለውም ሁኔታ ተመሳሳይ መሆኑን ከወራት በፊት ኦኤምኤን ይፋ ያደረገው ሰነድ ያመላክታል። በሌሎች በኢትዮጵያ የፌዴራል መንግስት ተቋማትና የልማት ድርጅቶች ውስጥም ተመሳሳይ ሁኔታ ስለመኖሩ ጠቅላይ ሚኒስትር አብይ አህመድ ጭምርም በፓርላማ ላይ የተናገሩት ጉዳይ ነው። ይህን ጉዳይ አስመልክቶ ለኦኤምኤን አስተያየታቸውን የሰጡት የፊንፊኔ፣ የድሬዳዋና የሐዋሳ ዩኒቨርሲቲዎች መምህራን ይህ ጉዳይ ህብረ ብሔራዊ ስርዓቱን የሚያፋልስ ነው ብለዋል። ሀገሪቱ የብሔር ብሔረሰቦችና ህዝቦች የጋራ ሀገር ናት የሚሉት ምሁራኑ የሁሉም እኩል ተሳትፎና ተጠቃሚነት ለሀገሪቱ ህልውና ወሳኝ ነው ብለዋል። ለዘመናት በኢትዮጵያ ውስጥ የነበረው አህዳዊ ስርዓት የብሔር ብሔረሰቦችን እኩል ተሳትፎና ተጠቃሚነት ገድቦ እንደቆየ ገልጾ ይህ ሁኔታ የአህዳዊው ስርዓት ከተወገደ ከ3 አስርት ዓመታት በኋላም ከመሰረቱ ባለመለወጡ ችግሮቹ መቀጠላቸውን ተናግረዋል። ህብረ ብሔራዊ የፌዴራል ስርዓት በደንብ ባለመጠናከሩ የፌዴራል መንግስት ተቋማት ዛሬም ድረስ አህዳዊነት እንዲሸቱ አድርጓቸዋል ብለዋል። ከዚህ በተጨማሪ በኢትዮጵያ የፌዴራል መንግስት የስራ ቋንቋ በአማርኛ ብቻ ገድቦ መቆየት የብሔር ብሔረሰቦችን ተሳትፎ የገደበ መሆኑን ገልጾ በአንጻሩ ለአማራ ብሔር ተወላጆች ድርብ እድል ፈጥሯል፣ የሌሎችን ቦታ እንዲይዙ አድርጓል ብለዋል ምሁራኑ። ይህ አግላይ አካሄድ ከመሰረቱ መለወጥ እንዳለበት ተናግሮ ተቋማቱ ህብረ ብሔራዊቷን ኢትዮጵያ መምሰል አለባቸው ብለዋል።
በጽንፈኛ የአማራ ክልል ኃይሎች የሚፈጸመውን ጥቃት መንግስት በቸልተኝነት መመልከቱ እንዳሳዘናቸው የተለያዩ የህብረተሰብ ክፍሎች ገለጹ። ከድርጊቱ በስተጀርባ የብልጽግና መንግስት እጅ መኖሩንም ተናግረዋል። ኦኤምኤን ያነጋገራቸው የህብረተሰብ ክፍሎች እነዚህ ጽንፈኛ ኃይሎች የኦሮሚያን ወሰን ጥሰው በመግባት ጥቃት መሰንዘር ከጀመሩ ሰነባብተዋል ብለዋል። በዚህም ሺዎች ተገድለዋል፣ ቤት ንብረት ወድመዋል ያሉት አስተያየት ሰጪዎች ቀያቸውንና የሞቀ ጎጇቸውን ጥለው የተሰደዱ በመቶ ሺዎች የሚቆጠሩ እንደሆነም ተናግረዋል። ይህ ሁሉ ሲሆን የህዝብን ደህንነት መጠበቅ ኃላፊነት ያለው መንግስት የህዝቡን ደህንነት አልጠበቀም ያሉት አስተያየት ሰጪዎች ይህ ትልቅ ጥፋት እንደሆነም ነው የገለጹት። የብልጽግናው መሪ አብይ አህመድ ፋኖን እስከ ጅጅጋ ድረስ መላክ እንችላለን ያለውንም አስታውሰዋል። ከዚህ በተጨማሪ ህዝቡ ተፈናቅሎም በመንግስት በኩል ድጋፍ እንዳልተደረገለት የሚገልጹት አስተያየት ሰጪዎች ይህም ሌላኛው አስቸጋሪ ሁኔታ የፈጠረ ጉዳይ እንደሆነም ገልጸዋል። የኦሮሚያን ድንበር ጥሰው በመግባት በህዝብ ላይ ከፍተኛ ጉዳት ባደረሱ ጽንፈኛ ኃይሎች ላይ አስተማሪ የሆነ እርምጃ መወሰድ እንዳለበትም ተናግረዋል። ዜጎች በዘላቂነት ወደ ቀያቸው ተመልሰው የተረጋጋ ኑሮ እንዲኖሩ መደረግ እንዳለበት ገልጸው መንግስትም ሆነ ለጋሽ ድርጅቶች ተፈናቃይ ዜጎችን ለመርዳት እጃቸውን እንዲዘረጉ ጠይቀዋል። በመጨረሻም በኦሮሚያ ከፍተኛ የማዳበሪያ እጥረት መከሰቱን አርሶ አደሮች ገለጹ። ኦኤምኤን ያነጋገራቸው የተለያዩ አካባቢ አርሶ አደሮች ችግሩ መጠነ ሰፊ መሆኑን ገልጸዋል። ከምዕራብ ሸዋ ዞን ያነጋገርናቸው አርሶ አደር ማዳበሪያ በወቅቱ እየቀረበልን አይደለም ብለዋል። እህል የሚዘራበት ወቅት እየተጋመሰ መሆኑን ጠቅሰው አቅርቦቱ በዘገየ ቁጥር በምርት ላይ ከፍተኛ ችግር እንደሚፈጥርም ተናግረዋል። ከደቡብ ምዕራብ ሸዋ ዞን አስተያየታቸውን የሰጡት አርሶ አደር ደግሞ በጣም ውስን የሆነ ማዳበሪያ መቅረቡንም ገልጸዋል። የማዳበሪያ ዋጋ እጅግ በመጨመሩ አርሶ አደሩ የቀረበውን ውስን ማዳበሪያ ለመግዛት መቸገሩንም ተናግረዋል። በፊት በቀበሌ ላይ ይከፋፈል የነበረው ማዳበሪያ ወደ ወረዳና ዞን ደረጃ በመመለሱ አርሶ አደሮች ለአላስፈላጊና ተጨማሪ ወጪ እየተዳረጉ መሆናቸውን ገልጸዋል። ከምስራቅ ወለጋ ዞን ያነጋገርናቸው አርሶ አደር በበኩላቸው ማዳበሪያ እንዳልቀረበላቸው ነው የተናገሩት። ከምዕራብ ሸዋ ዞን ያነጋገርናቸው አርሶ አደር ደግሞ ቀበሌያቸው የኦሮሞ ነጻነት ሰራዊት ደጋፊ ነው ተብሎ በመፈረጁ ማዳበሪያ እንደተነፈጋቸው ተናግረዋል። እንግዲህ ውድ አድማጮቻችንና ተመልካቾቻችን ዕለታዊ ዜና በዚያው በቃ። መልካም ቆይታ።
Afaan cunqurfamoota OMN dhokata ifa goota OMN.
Hawaasa Oromoo Ameerikaa kutaa bulchiinsa Siyaatil jiraatan maraaf.
Hawaasni Oromoo Ameerikaa kutaa bulchiinsa Siyaatil Adoolessa 8 bara 2023 waaree booda sa'aatii 2 irraa jalqabuun sagantaa tumsa OMN fi marii hawaasaa qopheessanii isin eegaatu jiru.
Deeggarsa miidiyaa walabaa fi sagalee cunqurfamtootaa OMN fi marii hawaasaa kana irratti uummanni Oromoo Ameerikaa kutaa bulchiinsa Siyaatiliif daandoo ishii jiraatan martuu affeeramtanii jirtu jedhu koreen qindeessituu sagantichaa.
Keessummoonni sagantaa kana irratti argaman Daarektarii olaanaa OMN Dajanee Guutama, miseensa boordii OMN Dr. Ahmad Galchuu fi Sheek Adam Kabiiraa yoo ta'an,
Gaazexeessitoota gameeyyii OMN Asiyaa Muhammad, Tasfaayee Aminaa fi Mahadii Junaydii sagantaa tumsa miidiyaa walabaa fi marii uummataa kana irratti ni argamu.
Teessoon teenya 3515 S Alaska Street, Seattle.
Odeeffannoo dabalataatiif lakkoofsa bilbilaa kanaan koree qindeessituu sagantichaa dubbisuu dandeessu.
OMN utubuun sabboonummaa Oromoo utubuudha.
Koree qindeessituu sagantichaa Siyaatil USA.
OMN.
From February this year, we have been bringing you content in the English language that has been covering the political, social, and economic realities of Ethiopia and the wider Horn region.
We have had the pleasure of bringing you thought-provoking analysis and powerful stories to help us better understand the issues our region faces and what steps can be taken to solve these issues. As we continue to produce this content on our show, OMN Insight, we're also excited to announce that we will be bringing you bi-weekly news bulletins in the English language. This means that we will now be airing a total of 3 English segments a week on the Oromia Media Network. I want to encourage you to tune in wherever it is you watch OMN content on Tuesdays and Thursdays for our news bulletins and continue to watch and share our weekly program, OMN Insight, hosted by me, Soreti Kadir. If you want to support our work through sponsorship, I also encourage you to get in touch with our team.